ሄለን ሰራተኛዋን መኝታ ቤት አስገብታ ምንድን ነው የሰማሽው? የሰማሽውን ነገር ለሰው ካወራሽ እገልሻለሁ፣ አንቺንም ሆነ ቤተሰቦችሽን እጨርስልሻለሁ በማለት ታስፈራራታለች። ሰራተኛዋም ደግሞ ምንም አላቅም፣ ምንም ነገር አልሰማውም፣ እባክሽን ተይኝ፣ እነሱ ምንም እንዲሆኑ አልፈልግም፣ እናም እባክሽን አትናገሪ ታይ ትላታለች። እኔ አላየውም አልሰማውም፣ እባክሽን ቤተሰቦችን እንዳትነኪብኝ በማለት ስቅስቅ ብላ እያለቀሰች ትለምናታለች። ሄለንም ይውልሽ ይህን ነገር ካወቅሽ እንዳላወቅሽ ነው ማይሆን የለብሽ እንጂ የሆነ ነገር ለአንድ ሰው ትንፍሽ ብትይ አንቺንም ቤተሰቦችሽንም እጨርሳቸዋለሁ በማለት አንቃይዛ በትራስ አፍና ታስፈራራታለች። ሄለንም ባለቤቷ ምን ነው ምኑና ነው አልተረጋጋችም ወይ እያለ ሲመጣ ሄለንም አውቃ እያስመሰለች ማሬ ምን እንደሆነች እንኳን አላወቅኩም፣ ይኸው ምን እንደተፈጠረም አላቅም፣ አይዞሽ እያለች አውቃ ማባበል ጀመረች። ቤቷ ስላለ ሄለንም እያስመሰለች አይዞሽ ምንድን ነው የሆንሽው ንገሪኝ፣ አንቺ ማለት እኮ ልጄ ማለት ነሽ እያለች ሰራተኛዋም አይትዬ በቃ ምንም አልሆንኩም አሁን ደህና ነኝ፣ እናንተ ግን ሂዱ በማለት ትላታለች። መጀመሪያ ግን አውቃ ምንም ነገር እንዳልሰማሽ ነው መሆን ያለብሽ እያለችም ስታስፈራራት ነበረ። ሄለንም በቃ ማሬ ወደ ውጭ እንውጣላትኝ እሷ እረፍት ታርግ ትላለች። አቶ ቶማስም አይ እስኪ ያንቺ ውጭ ሂጂን እኔ ትንሽ አብሬያት ልቆይ ይላታል። ሄለንም ቶማስ እቆያለሁ ሲላትኝ በጣም በመደንገጥ አውቃ በማስመሰል ወይኔ ራሴ ብላ እራሷን ትይዛለች። እናም ነስር ለማስመሰል የሆነ ሜካፕ ሲጠቀምና እንዴ ማሬ ምን ሆንሽ እየነሰረሽ እኮ ነው ይላታል። እናም እቅፍ ያደርጋታል። ሲያቅፋትም በቃ ማሬ እኔ ደህና ነኝ፣ አሁን ያዘኝና እንሂድ ወደ ውስጥ ትለዋለች። እሱም እሺ ብሎ ሄለንን ተከትሎ ይሄዳል። ሰራተኛዋም ውስጥ ትቀራለች። ሰራተኛዋም እያለቀሰች ለእናቷ ትደውላለች። መሰረትም ለእናቷ እያለቀሰች ከደወለችን በኋላ የመሰረት እናት መሰረቴ አንቺ ነሽ ወይ ብላ ስልኩን ስታነሰው መሰረት ደግሞ እያለቀሰች ልትነግራ ስትል አንደኛ እናቷም ልታናግራ ስትል ግን ደግሞ እህቷ ደግሞ በጎረምሳ ተይዛ ወይም ደግሞ ጎረምሳ እያባረራት ስለሆነ እያለቀሰች እናቴ እያለች እየጮኸች ስትመጣ እናቷም የመሰረት እናትም ትክ ብላ ስታያትኝ እህቷን እያባረረች ነበር። እናም ምንድን ነው ብላ ስልኩን ወርውራ ወደዛችኛዋ ትሄዳለች። እናቴ ሊገሉኝ ነው ድረሽልኝ እያለች ነበረ እየጮኸች የመጣችው። እናቷም ልጄ ምን ሆነሽ ነው? ማን ነው እንደዚህ የሚያባረርሽ? ስትላትኝ እየተከተሉኝ ነው ሊገሉኝ ነው በማለት ትላታለች። እናም የመሰረት እናትም በጣም ትደነግጥና ስልኩን ወርውራ ግን ደግሞ ወደዛችኛዋ ልጅ ነበር ሄደች። መሰረትም ስልኩ ሲወረወርና እንዲሁም ደግሞ የእህቷን ድምፅ ስትሰማ በጣም ነበር የደነገጠችው። ቆይ ግን ምን ሆነሽ ነው? ምንድነው የተፈጠረው? ስትላትኝ የሆኑ ሰዎች እንደዚህ ሰላማዊ ሆኜ እየሄድኩ እያለ መተዋነቁኝ፣ እናም ከነሱ ልጆች መኪና ልገጭ የነበረ ትላታለች። እና እናቷም ደግሞ በጣም ትደነግጥና ምን ነው ፈጣሪ ዝክሬን እንኳን አላቋረጥኩም ነበረ በማለት ፈጣሪዋን ታማርራለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዳ የተሰኘ አዲስ ድራማ ተከታታይ ልብ አንጠልጣይ ምርጥ ድራማ ይዤላችሁ መጥቻለሁ። ሁላችሁም ታዲያ ቪዲዮን እያያችሁ ሀሳብ አስተያየታችሁንም comment ላይ አስቀምጡ። እንዲሁም ያላችሁን ሁሉ comment ላይ እያስቀመጣችሁ ታዲያ subscribe፣ like፣ share በማድረግ አበረታቱኝ። ውድ ቤተሰቦቼ ቀጥታ ወደ ቪዲዮ። እናቷን እባክሽን እማዬ ከዚህ ቦታ እንሂድ እባክሽን በማለት ስልኩን ግን ደግሞ አልዘጋችው። መሰረትም እየሰማች ነው። እናም እንደተፈጠረ ሁሉን ነገር እየሰማች ስለሆነ እባክሽን እማዬ እንሂድ፣ ደግሞ እኮ ልጁ ሳይሞት አይቀርም ከዚህ ቦታ ላይ እንሂድ ሳይደርሱብን በማለት ትላታለች። እናቷም በጣም ትደነግጣለች። እሷም በጣም እያለቀሰች እባክሽን እናቴ ከዚህ ቦታ ላይ እንሂድ፣ ከመጡ ይደርሱብናል፣ ደግሞም ይጎዱናል፣ እባክሽን በማለት እናቷን በማረጋጋት እናም እባክሽን ከዚህ ቦታ እንሂድ ስትላተኝ እናትየዋም እሺ በቃ ልጄ አፍጥኙ ከዚህ ቦታ እንጥፋ ትላታለች። እናቷም በጣም ስለደነገጠች እባክሽን አንቺ ወደ ቤት ግቢና እቃሽን ሸካክፊ፣ እኔ ወንድምሽን ልፈልገው፣ ደግሞም እንዳይገሉብኝ እባክሽን ወንድምሽን እንዳይገሉት ልፈልገው በማለት ትላታለች። እሷም ደግሞ እማዬ እባክሽን አሁን አብረን እንሂድ፣ ለሱ ደግሞ እንደውልለታለን በማለት እናቷን ትለምናታለች። እናቷም ግን ደግሞ በፍጹም እኔ ወደ ቤት አልሄድም፣ አሁን ይኸውልሽ ግቢና ቤቱን ዝጊው፣ ደግሞ ማንም ቢያንኳኳ እንዳከፍች፣ እኔ ወንድምሽን ፈልጌ ይዤው እመጣለሁ እንጂ በፍጹም ወንድምሽን ሳላስገባ እሱን እዚህ ሳልመጣ ወደ ቤት አልገባም። አንቺ ግን ደግሞ እቃውን ቶሎ ቶሎ ሰብስቢው በማለት ትነግራታለች። ይህንንም እያስመሰለች ባለቤቷን ይዛ ወጥታ ባለቤቷም ደግሞ መኝታ ቤት ወስድና ቆይ ግን ምንድን ነው የተፈጠረው? ምን ሆነሽ ነው ብሎ አቅፎ ይወስዳታል። እሷ ግን ደግሞ ውሸቷን እያስመሰለች እና እንዲሁም ደግሞ ሰራተኛዋ የሆነችውን ነገር ጠይቆ እሷ ያደረገችውን ነገር እንዳይደርስባት ነበረ። ባለቤቷም ሰራተኛዋ ስለደነገጠችና ለእሷ የተጨነቀች ስለመሰለው ቆይ ግን ይሄ ነስር እኮ ትቶሽ ነበር አይደለ? ቆይ ግን ለምንድን ነው ለሰው ይሄን ያክል የምትጨነቂው? አንቺ እኮ የተጎዳሽ ነው። ለምንድን ነው እንደዚህ የምትሆኚው? በማለት ይጠይቃታል። እሷ ግን ደግሞ እያስመሰለች መሆኑን እሱ በፍጹም አላወቀም። ሄለንም በማስመሰል ተው እንጂ ቶምዬ፣ ልጅቷ አሁን አታሳዝንም እንዴ? እኔ እንኳን ችግር የለውም የተለመደ በሽታ ስለሆነ፣ ግን ደግሞ እሷ ነች በጣም ያሳዘነችኝ። እናም የእሷ ጉዳይ ስላስጨነቀኝ ነው እኔ እንደዚህ ሆንኩት በማለት ትመልስለታለች። እሷም እያስመሰለች የተለመደ ነው ስትል እሱም ደግሞ እንዴ ሁለተኛዋ የተለመደ ነው ስትይ እንዳልሰማሽ ደግሞ እኮ ትቶሻል አይደል እንዴ? በጣም እኮ ቆይተሻል። ይሄ ህመም እኮ ትቶሻል። ለምንድን ነው እንደዚህ የምትሆኚው? እናም ራስሽን መጠበቅ አለብሽ ይላታል። እናም ሄለንም እያስመሰለች ቆይ እሺ አንተ ግን እች ልጅቷ አታሳዝንም እንዴ? እንደዚህ በመሆኗ እኔ በጣም ናዘንኩት ትላለች። ቶማስም ሄለንን እዩልሽ ውዴ ምንም ነገር ለማድረግ እባክሽን ለእኔ እድል ስጭኝ ይላታል። እዩልህ ውዴ እኔ አቅም ካቃተኝና እኔ ካልቻልኩ ብቻ ነው አንተ ይሄን ነገር ማድረግ የምትችለው እንጂ በፍጹም እኔ እጅ ካልሰጠውኝ እንደዚህ አንተ ልታደርገው አችልም። እናም እባክህን አታስብ በማለት ታስመስላለች። ምክንያቱም ደግሞ ሰራተኛዋን አውቃ እሷ እያስፈራራቻትና እንዲሁም ደግሞ ቤተሰቦችሽን እገልልሻለሁ፣ ይኸውልሽ እኔ ያረኩትን ነገር ከተናገርሽ እገልልሻለሁ ስላለቻት ነው። እሷ ግን ደግሞ የታመመች።